ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ከሙታን ተለይቶ ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲህ ደስታና ሰላም ሆነ። በክርስቶስ ክርስቲያን በወልድ የእግዚአብሔር ልጆች የተሰኛችሁ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ቤተሰቦች እንደምናደራችሁ። ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር በጎ ፈቃድ ባለችን ጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ ሰላም ለሁላችሁ ይሁን ይላል። አምላካችን እግዚአብሔር ለሁላችን ውሳጣዊ ሰላምን እንዲሰጠን ቅዱስ ፍቃድ ይሁንልን። ይህንን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ከፍጥረት ወገን ሰላም የማያስፈልገው ሰው ማንም የለም። በሕይወታችን ዘመን ሁሉ በጣም የምንናፍቀው ነገር ቢኖር ሰላም ነው። ብዙዎቻችንም ደግሞ አጥተን የምንሰቃየው ቢኖር ሰላም ነው። ሰው በበሽታ ከሚሰቃየው ይልቅ ፍቅርና አንድነትን ሰላም አጥቶ የሚሰቃየው ስቃይ በጣም ይበዛል። የህመሙን ለሰው አማክሮ ይወያያል። ሐኪም ቤት ሄዶ እንደተቻለው እንዳገኘው treatment ኡን ወይም ሕክምናውን ለማግኘት ይሞክራል። በጣም የሚገርማቸው ሰዎች በሕይወታቸው ዘመን ፈውስ ሳያገኙ ወደ መቃብር የሚገቡት ሰላምን ነው። ይሄ ከብዙ አንጻር ሊሆን ይችላል። አንደኛ የምንፈልገው ሰላም ምን አይነት ሰላም ነው የምንፈልገው ሰላም? አንዳንዱ ሰው ከሰው ጋር አለመጋጨት፣ ጠበኛ አለመሆን ብቻ ሰላም ይመስለዋል። ይሄ የ peace maker ወይም peace making የሚያጠኑ ሰዎች ሰላም የሚባለውን በሁለት ከፍለው ያው መንፈሳዊ ዓለምን ከፍሎ እንደሚያየው ማለት እነሱ positive peace እና negative peace የሚሉት አላቸው። በራሳቸው አተረጓጎም ይሄዱበታል። ነገር ግን እኛ ይሄ ዓለማዊ ወይም ስጋዊው ሰላም የምንለውና መንፈሳዊው ዓለም ውስጥ ያለውን ሰላም ነው ስለ ሰላም የምንነጋገረው። ሰው በዚህ በምድር ሲኖር መሰረታዊ ፍላጎቱ የተሟላለት የሚመስለን ቢሟላለትም እንኳን ሰላሙን አያረጋግጥም። እነዛ ነገሮች ኮሽታ ካለመኖር ጋር ተጠብቆ ሲኖር ይሄኛው ዓለማዊው ነው። አንዳንድ ጊዜ ሰዎች ለምንድን ነው የምትጠጣው? ለምንድን ነው የምትሰክረው? ለምን ይህንን ታደርጋላችሁ ስትሉት ሰዎች አልቲሜት ወይም መጨረሻ ላይ የሚያስቡት ምንድን ነው? መደሰትን ነው የሚያስቡት። የሚገርመው ነገር ብዙዎቻችን ለደስታ የምናደርጋቸው ሂደቶች ጫፋቸው ላይ ጸጸት አለበት። ሁሉም ደስታ በስጋዊ የምንመኘው ደስታ ጸጸትን ያስከትላል። ያ አይነት ደስታ ምናልባት ለጊዜው ስጋን ያስደስታል፣ ስጋን ያስደስታል። ሁሉም ዓለማዊ ወይም ስጋን ከማስደሰት የሚመነጨው ሰላም መጨረሻ ላይ ሊረብሸን ይችላል። የሚገርመው አንድ ትልቅ እውነት አለ። ዲያብሎስ እንደ ብርሃን ቦግ አድርጎ የሚያሳየን ሰላም አለ። ኃጢአትን እስክናደርግ ሰው ሁሉ ደስተኛ ነው። የሚገርመው ሰው ኃጢአትን ሲያደርግ ይደሰታል። ለአንድ ሰው ውሸት ሲነግረው ያኛው ፈገግ ብሎ ሲሰማው ደስ እያለው ነው የሚያወራው። ካወራ ከጨረሰ በኋላ ግን ምን ነክቶኝ ነው ይላል፣ ይጀምራል። ጸጸት የሚለው መርፌ መጨረሻ ላይ ያቀብለዋል ሰይጣን። መንፈሳዊው ሰላም የምንለው ሰው በሕይወቱ ተረጋግቶ እንዲኖረው የሚያደርገው የእግዚአብሔር መንፈስ ነው። የመጀመሪያው ትልቁ ነገር ሰው ኃጢአትን ሲቃወም ከኃጢአት መሸሽ ሲሞክር ነው መንፈሳዊ ሰላም ውስጥ መሻገር የሚችለው። ከእግዚአብሔር ጋር ሲሆን፣ እንደ እግዚአብሔር ፈቃድ ሲኖር፣ አንዳንድ ጊዜ የምናደርገውን ጥፋት ሁሉ በእግዚአብሔር ፈቃድ የምናሳብበት አለ። እግዚአብሔር ስለፈቀደ ነው፣ እግዚአብሔር ስላለ ነው። በጣም ይሄ ቃል በጣም ማጭበርበሪያ ቃል ነው። ሰው የራሱን ፍላጎት ካደረገ በኋላ የእግዚአብሔር ፈቃድ ነው ይላል። የእግዚአብሔር ፈቃድ ቅዱስ ጳውሎስ እንዳለ ፍጹም ሰላም ያለበት ነው ይላል። የእግዚአብሔር ፈቃድ የምንለው ፍጹም ሰላማዊ በሕይወታችን ሲሆን ነው። አሁን ያኛው ሰፊ ትምህርት ስለሆነ ወደዚህኛው እንመለሳለን። መነሻችን ሰላም ስለሆነ ነው። የዛሬው ቀን የዳግመ ትንሣኤ ቀን ነው። ዳግመ ትንሣኤ እንለዋለን። ሁለተኛ ትንሣኤ እንደማለት ነው። ነገር ግን ሁለተኛ ትንሣኤ ስንል ጌታ ሁለቴ ተነስቶ አይደለም፣ አንዴ ነው ሞትን ድል አድርጎ የተነሳው። ነገር ግን ለሐዋርያቱ ከትንሣኤው በኋላም ታይቷቸዋል። ነገር ግን ሲታያቸው በተነጣጠል ነበረ። ለአንድ ጊዜ ለሴቶቹ ለነ መግደላዊት ማርያም ታያቸው። ከዛ በኋላ ለጴጥሮስና ለዮሐንስ ታያቸው። ከዛ ባሻገር ደግሞ ተከፍለው ስለነበረ ለተወሰኑ ሐዋርያት ታያቸው። መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ጌታ ከሞተ በኋላ ያለውን ነገር እስቲ ነባራዊ በሐዋርያት መካከል የነበረውን ነገር እንመልከት። የመጀመሪያው ነገር ደቀ መዛሙርቱ ወደ መጨረሻው መሰቀሉን እንኳን መሞቱን እየነገራቸው ብዙዎች ይጠራጠሩ ነበረ። እንደዚህ እንደሚሆን አያውቁም ነበረ። ነገር ግን በዕለተ ዓርብ በጌቴሴማኒ በሐሙስ ሌሊት ይሁዳ ካስያዘ በኋላ ከደቀ መዛሙርቱ ተለያየ። ደቀ መዛሙርቱ ምን አሉ? ሸሹ፣ ሁሉም ተበተኑ። በዕለተ ዓርብ እስከ ቀራንዮ ድረስ የነበረው ብቸኛው ደቀ መዝሙር ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ነው የነበረው፣ ሌሎቹ አልነበሩ። ትንሣኤውንም እቀድመክሙ ገሊላ፣ በገሊላ እቀድማችኋለሁ፣ ተነስቷል ብለሽ ለወንድሞቼ ንገሪ ብሎ ጌታችን ኢየሱስ ክርስቶስ ለመግደላዊት ማርያም ነገራት። ከሐዋርያቶች አንዳንዱ እነ ጴጥሮስና እነ ዮሐንስ መጥተው መቃብሩን አዩ፣ ባዶ መሆኑን አረጋገጡ። ለሚበዙት ገሊላ አሉት። ገሊላ የአሕዛብ ብዙ የሚበዙባት ከተማ ስለሆነ ብዙ ተአምራትን የሚያደረገው እዛ ነው። ጌታንም ለማመን በጣም ቅርቦቹ እዛ ስለነበሩ ነው። ደቀ መዛሙርቱም በዚያ ስፍራ ሄደው መነሳቱን ለእነዚያ ለአይሁድ ሳይሆን እነዚህ በየዋህነት ያምኑ የነበሩ የገሊላ ሰዎች ስለነበሩ መነሳቱን ለገሊላ ሰዎች ሊነግራቸው ነው። ለገሊላ ሰዎች መነሳቱን ያስረዳቸው ያሳውቃቸው ዘንድ ወደ ገሊላ ቅደሙ አላቸው። ወደ ገሊላ ቅደሙ አላቸው። በገሊላ ለተወሰኑ ደቀ መዛሙርትም ታይቷቸዋል። ከዚያ በኋላ ደቀ መዛሙርቱ ፈርተው ተሸሽገው ነበረ። የት ነበር የተሸሸጉት? መድኃኒታችን ኢየሱስ ክርስቶስ ከመሞቱ 72 ሰዓት ቀድሞ ቅዱስ ሥጋውን ክቡር ደሙን በሰጠበት በዚያ በማርቆስ እናት ቤት ነበሩ የነበሩት። አያችሁ፣ በጽርሐ አርያም ያችን አዳራሽ እንደ ቤተ ክርስቲያን አድርገው ሐዋርያት በዚያ ተሰብስበው ነበር። የማርቆስ ወንጌል ምዕራፍ 14 ቁጥር 15 ላይ የሚነግረን ይህንን ነው። በጌታ የተደረገበት በእኛ እንዳይደረግብን ብለው ሸሽተው ስለነበረ እንዳይገረፉ እንዳይሰቀሉ ተሸሽገው ነበር። ያን ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ሰብስበው በነበሩበት አይሁድን ስለፈሩ፣ ምን ስላሉ? አይሁድን ስለፈሩ። አሁንም ፍርሃት ከእነርሱ ጋር አለ። አሁንም ፍርሃት ከእነርሱ ጋር አለ። ደጆቹ ተዘግተው ሳሉ ኢየሱስ መጣ ይላል። ማን መጣ? አምላካችን እግዚአብሔር ወደ ሁላችንም ሕይወት ይምጣ። አያችሁ፣ ፈርቶ በብዙ ስጋት ውስጥ እኮ የተዘጋ ልብ አለ። በብዙ ስቃይ ውስጥ እኮ ተዘግቶ ያንን አላስነካ ያለ በጣም የብዙ ሰዎች ልብ አለ። በዚያ ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። አምላካችን ስሙ የተመሰገነ ይሁን። ማንም ሰው እንዳይገባ፣ ማንም ሰው እንዳያንኳኳ በጥንቃቄ የዘጉትን ቤት ሳያንኳኳ ክፈቱልኝ ሳይላቸው በመካከላቸው ብቻ ቆመ። አያችሁ፣ ጭንቀታቸውን የሚያውቅ እስከ መጨረሻ ሊያስተምራቸው እስከ መጨረሻ ሊያጸናቸው የፈለገ መድኃኒታችን ኢየሱስ ክርስቶስ በመካከላቸው ቆመ ይላል። በተዘጋ በር። የሚገርመው ነገር በተዘጋ ማህፀን ገባ፣ በተዘጋ ማህፀን ወጣ፣ በተዘጋ መቃብር ወጣ። ልክ እንደዚሁ አሁን ደግሞ በተዘጋ በር ውስጥ ገባ። በጣም ብዙ ትምህርት አለ እዚህ ውስጥ። አንድም የሰው ልጅ ፍጹም ስጋ ይዋሃድ እንጂ ፍጹም አምላክ ነው። በጊዜ በቦታ የማይወሰን፣ ግድግዳ የማይገድበው፣ ተራሮች የማያቆሙት መሆኑ። ይሄ የሚያመለክተን ምንድን ነው? የሰው ልጅ ከትንሣኤ በኋላ የሚራብ የሚጠማ ሰውነት የለውም። በጊዜ በቦታ time and space፣ ጊዜና ቦታ አይገድበውም። ሰው ከሞት ከተነሳ በኋላ በትንሣኤ ይሄ ግድግዳ ሰውን አይገድበውም። እይታችን በግድግዳ አይገደብም። ከትንሣኤ በኋላ ምን ማለት በምልአት ሰው ማየት ይችላል። ሁሉም ነገር የሚሞተው የማይሞተው ይለብሳል። ስለዚህ መድኃኒታችን ኢየሱስ ክርስቶስ በዚህ ትምህርቱ ያሳየን የሰውን ከሞት ስንነሳ ምን ያህል ረቂቅ መሆናችንን ሊነግረን ነው። መንፈሳዊ ኃይልን መንፈሳዊ አካልን እንደምንቀዳጅ ማለት ነው። ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው ይላል። የተገለጠ ሁሉ ኢየሱስ አይደለማ። አያችሁ፣ ኢየሱስ ነኝ ያለ ሁሉ ኢየሱስ ነው እንዴ? አይደለም። እርሱ የሚለየው በችንካሩ ነው። እሱ የሚለየው በሞትና በትንሣኤው ምልክት ነው። ትላንትናም ኢየሱስ ነኝ ብለው የመጡ አሉ፣ ነገም የሚመጡ አሉ። ትላንትናም ድንግል ማርያም ነን ብለው የመጡ አሉ፣ ዛሬም አሉ፣ ነገም ይኖራሉ። ማንም በድንግልና ጸንሶ ማንም በድንግልና አይወልድም። አከተመ። ትላንትናም እመቤታችንን የሚመስል ማንም አልነበረም ከእሷ በስተቀር። ነገም እመቤታችንን የሚመስል የሚያክል ፍጥረት የለም። አንቺ ከኪሩቤል ትበልጫለሽ። ለመላእክትና ለሱራፌል ለኪሩቤል እንኳን የምትደንቅ እኮ ናት። ከእነሱም ትበልጫለሽ። እነሱ በረድኤት ነው የሚሸከሙት መንበሩን፣ እርሷ ግን በስጋ በአካል ወስና በምድራችን ላይ ከማይደገሙት አንዱ እመቤታችን ቅድስት ድንግል ማርያም ነች የማትደገመው። ቅዱስ ጊዮርጊስ ይደገማል። ብዙ ሰማዕታት አሉ። ሐዋርያቶች ይደገማሉ። ከሐዋርያት በኋላ ተላውያን ሐዋርያት እንል የለ እንዴ? ዛሬስ ሐዋርያት እንል የለ እንዴ? አሉ እኮ ሰማዕታት እንደ አሸን ናቸው። ቅዱሳት አንስት ሞልተዋል። ነገም አሉ፣ ነገም ይኖራሉ። እስከ ፍጻሜ ድረስ ሰማያት ቅዱሳን ይነሳሉ። ለዚህ ነው ታላቁ የቤተ ክርስቲያን አባት ትላንትና ያለፉትን እየቀበርን ማስታወሻ እያደረግን የሚቀጥሉትን ሰማዕታት ደግሞ እየተቀበልን ቤተክርስቲያን ትቀጥላለች ይላል። አዳዲስ ሲመጡትን እመቤታችን ቅድስት ድንግል ማርያም ግን የሚመስላት የለም፣ የሚመስላት የለም፣ የሚያክላትም የለም። ለዚህ ነው መጽሐፍ በብዙ ምስጢር ስለ እመቤታችን ቅድስት ድንግል ማርያም የተናገሩት። መድኃኒታችን ኢየሱስ ክርስቶስንም እኔ ጌታም ራሱ እንዳስተማረን ኢየሱስ ከዚህ አለ ቢሏችሁ ምን አትበሉ፣ አትመኑ። ወደ በረሃ አለ ቢሏችሁ አትመኑ፣ አትውጡ። በምድራችን ላይ እኮ ብዙ ትምህርት አለ፣ ብዙ ትምህርት አለ። ማናቸውም ግን የእጃቸውን ችንካር ማሳየት አይችሉም። አምላካችን ስሙ የተመሰገነ ይሁን። ለዚህ ነው ኑ አላቸው። ለምን መሰላችሁ? በባህር ላይ ሲራመድ እንደነበረው ጊዜ ምትሃት ያዩ መሰላቸው። በባህር ላይ እየተራመደ ሲመጣ ምን ያዩ መሰላቸው? ምትሃት ያዩ መሰላቸው። ምትሃት አለመሆኑን ምን አሳዩ አላቸው? ኑ ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። አሁን የልባቸው ሰላም እንደተናገረ መነሳቱን አሁን አወቁ። አያችሁ፣ እግዚአብሔር ከእርሱ ጋር በፍጹም ያለ ሰው ደስተኛ ነው። ደስታ ማለት አለመቸገር ማለት አይደለም። የእግዚአብሔር ሕዝቦች፣ ደስታ ማለት አለመፈተን ማለት አይደለም። ደስታ ማለት አለመጨቃጨቅ ማለት አይደለም። ደስታ ማለት በማዕበል ውስጥ በንውጽውጽታ ውስጥ ጸጥ ብሎ መሄድ ማለት ነው። መርከብ በውሃ ላይ ሲሄድ ውሃው ላይ ይንቀሳቀሳል፣ ማዕበል ይነሳል።
ችግሩ እንዳይገለበጥ ነው እንጂ ማዕበሉ እንዳይንቀሳቀስ ማድረግ አይቻልም። የብዙ ሰማዕታት የብዙ ቅዱሳንም ሕይወት ታሪክ ይሄ ነው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን። አያችሁ፣ ደገመና ምን አላቸው? ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አለ። ተመልከቱት፣ እርሱ ከአብ ተልኮ መስቀል ላይ ወጣ አይደለም? እርሱ እኔን እንደላከኝ በከመ ፈነወኒ አብ ከማሁ አነኒ፣ አብ እንደላከኝ ልሞት ልሰቀል ላድናችሁ እንደተላኩ አሁን ተራው የእናንተ ነው። ወደ መስቀል የምትሄዱበት መስቀሉን አሸጋገረ። አያችሁት? አሁን የመስቀል ድህነት ምን ሆኗል? ፍጹም ሆኗል። ከዚህ በኋላ ምን አለ? ማንም የሚወደኝ ቢኖር ከኋላ ይከተል፣ መስቀሌን ተሸክሞ ምን ይበል? ይከተል። ስለዚህ የመስቀሉ ተረኛ የማን ሆነ? ትላንትና አትሰቀል አይሁንብህ የሚሉ እነ ቅዱስ ጴጥሮስ ተዘቅዝቀው መሰቀል። ተራው የማን ነው? የእነሱ ነው። መስቀልን አሸጋገራት ለቤተ ክርስቲያን። ዮሐንስ አፈወርቅ ለዚህ ነው የቤተ ክርስቲያን አጥሯ ዙሪያ ሁሉ መስቀል ነው አለ። መስቀል ጌጥ አይደለም። መስቀል መከራ መሸከም ነው። የወርቅ መስቀል ይዞ ፍትፍት መባረኪያ አይደለም። መስቀል በክፉዎች ፊት ቆሞ እውነትን መመስከር ነው። ሰላም ባጡ ፊት ቆሞ እውነትን መመስከር ነው። ሰው ከሚገድሉ ጋር መስቀል ይዞ ቁጭ ብሎ ምንም አለመናገር በራሱ ውርደትም ጭምር ነው። ኢትዮጵያ የክርስትና ደሴት የምንላት፣ የሃይማኖት አገር የምንላት ሁሉ ጳጳስ ሁሉ ካህን መስቀል ይዞ ተውባይ ሲጠፋ ምን ያህል ውርደት ነው! የእግዚአብሔር ሕዝቦች፣ መስቀል እኮ ሰላም ነው። ተው ብሎ እኮ በጠብ መካከል የሚገባበት እኮ ምልክት እኮ ነው። ዝም ብሎ እያዩ እንዳላዩ ሰምቶ እንዳልሰማ ማለፍ ምንደኝነት ነው። ደግሞ የቅርብ ጊዜ ደግሞ የሳምንትና የሁለት ሳምንቶች ደግሞ አሉ። መስቀል ይዘው ደግሞ ምንፍቅና የሚነዙ አያችሁ። ሳምንት ሰምታችኋል። ትዝ ያለውን የሚያወራ አንድ ሰው አይቻለሁ። ትዝ የሚለው ትዝ ያለው በቃ ትዝ ያለውን እንኳን አለ በቤተ ክርስቲያን የሚወራው፣ የተማርነው ነው የሚወራው፣ የተጻፈ ነው የሚነገረው፣ የሊቃውንት ቀለም ነው የሚነገረው። ሰው ትዝ ያለውን አያወራም። የትም የሰማውን አያወራም። የክህነት ጠባዩ እንዲህ አይደለም። ይመረምራል። ከመጽሐፍት ጋር መጋጨት የለበትም። የቤተክርስቲያን ትምህርት ማወቅ አለበት። አያችሁ፣ ጌታ ይህንን ምልክት አሳያቸው። አብ እንደላከኝ እኔም እልካችኋለሁ አለ። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ይህንን ብሎ ምን አለባቸው? የሚገርም እኮ ምስጢር ነው ያለው። እፍ አለባቸው። አዳም ሲፈጠር እፍ ያለበት እስትንፋስ አሁን በአዲሲቱ ቤተ ክርስቲያን ላይ እፍ አለባት። አዲስ ሕይወት፣ አዲስ የመዳን ሕይወት መጣ። አያችሁ፣ አሁን የዳነው ያኛው ቀድሞ እፍ የተባለበት አዳም በኃጢአት ምክንያት እግዚአብሔርን መምሰል አቅቷል። ጸጋው ተራቅቷል። አሁን ደግሞ አዲሲቱ በድህነት ያለችዋ ቤተ ክርስቲያንን ምን አለባት? ጸጋ መንፈስ ቅዱስን ተቀበሉ ይላል። ይህንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል። ተመልከቱት። አሁን ከምን ኃላፊነት መጣ። ሁሌ ተማሪነት አለ እንዴ? ሁሌ ተማሪነት አለ። ትምህርት ቤት ስንማር እጃችንን ይዘው መምህራኖቹ እንዴት እንደምናደርግ ምን እንደምንሰራ፣ የት የምንመረቀን ደግሞ ከዚህ በኋላ ይባልና ኃላፊነት ይሰጣል። አሁን ደቀ መዛሙርቱ ወደ ምረቃ እያዘጋጃቸው ነው። ወደ ጰራቅሊጦስ እያዘጋጃቸው ኃላፊነት ወደ መሸከም። አያችሁ፣ የያዛችሁባቸው ተይዞባቸዋል። የመያዝና ያለመያዝ ጉዳይ ደግሞ የሚመጣው ኃጢአትን ከማወቅና ካለማወቅ ነው። የሚይዝበት ስልጣን አለ፣ የማይያዝበት አለ። ኃጢአቱን የያዛችሁበት ተይዞበታል። ስለዚህ ሰምቷል ማለት ነው ካህኑ። ይቅር ያላችሁት ይቅር ለመባል ደግሞ መስማት አለበት አይደለም እንዴ? ስለዚህ ኑዛዜ ማለት ይሄ መናዘዝ አለበት አለ። ካህኑ መስማት ስላለበት ነው። ምንድን ናቸው? እንደራሴ ናቸው ካህናቱ። አሁን ለካህናቱ የማሰር የመፍታትን ስልጣን ሰጣቸው። ነገር ግን ይላል ሁለተኛው ምስጢር፣ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም ይላል። ከዚህ በፊት በተገለጠ ጊዜ ዳግመ ትንሣኤ ያሰኘው ይሄ ነው። ዲዲሞስ የተባለው ቶማስ አልነበረም። ሲመጣ የጌታን መነሳት ነግረውታል። በጣም አዝኗል። ነገር ግን አላመነም። ቶማስ ምን ፈለገ? ቶማስ ማረጋገጫ ፈለገ። ቶማስ ማረጋገጫ ፈለገ። የተወጋ ጎኑን ማየት ፈለገ። ጥያቄ ያቀረበ ቶማስ። ሌሎቹ ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩ ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። አንዳንዱ ሰው ቶማስ የማያምን ሰው አድርገው ይናገራሉ። ቶማስ ግን የሚወክለው ጠያቂ ነው። አያችሁ፣ በእኛ ቤተ ክርስቲያን እኮ ትልቁ ችግር የምንፍቅናውን ብቻ አይደለም። እኛም ያንን ዝም ብለን ብቻ እንደ ስፖንጅ እንውጠዋለን። መጠየቅ፣ ለምን፣ እንዴት ብሎ መጠየቅ፣ ጠይቆ መረዳት፣ ሃይማኖቱን ማጽናት፣ ሃይማኖቱን ማጽናት። ቶማስ ማረጋገጫን ፈለገ። ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ሶስተኛ ጊዜ። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ያመንክ እንጂ ያላመንክ አትሁን፣ እጅህን አምጣ በጎኔ አስገባው አለው። አሁን በጎኔ አስገባውን ያለው ቶማስ አስገባው አይልም። ሁለት ምስጢር አለው ወይም ሁለት አተረጓጎም ስልት አለው። አንዳንዱ የቶማስ እጅ ጣቱ ቀድማ ልምሾ ነበረች፣ ሊያስገባ ባለ ጊዜ ወይም በነካው ጊዜ የቶማስ እጁ ምን ብላለች? ድናለች ብለው የኦርቶዶክሳውያን ይተረጉማሉ። ሁለተኛው ትርጉም ደግሞ አይደለም፣ ጤነኛ ነበረች፣ እነካለው ብሎ በነካ ጊዜ እሳት ውስጥ እንደገባ ቅቤ ሆነና ተኮማተረ። በዚህ ጊዜ እግዚእየ ወአምላኬ አለ፣ ጌታዬ አምላኬ አለ። አያችሁ፣ ቶማስ ጎኑን ባየ ጊዜ አመነ፣ መሰከረ። ምን ብሎ? ጌታዬ አምላኬ። አያችሁ፣ ጌትነቱንም መሰከረ፣ አምላክነቱንም መሰከረ። ጎኔና እይ ሲለው እሱ ብቻ ያየ መሰላችሁ? ጥሩ ጠያቂ ተማሪ ካለ እኮ ክፍሉ ሁሉ ይረዳል። አያችሁ፣ የአንድ ጥሩ ጠያቂ የተስተካከለ ጥያቄ የሚጠይቅ ሰው ካለ ሌሎች ሁሉ ምን ይላሉ? ያንን ይጋራሉ። ስለዚህ ለቶማስ ባሳየው ጊዜ ያንን ጎን ማን አይቷል? ሌሎችም ደቀ መዛሙርት አይተዋል። ትንሣኤውን አዩ፣ እምነታቸውን መሰረት አስያዙ። የኛ እምነት በጥያቄያችን ወይም ጠይቀን በምንረዳው እምነት መሰረታችንን ልናስይዝ ያስፈልጋል። ቤተ ክርስቲያን ለዚህ ነው ንዜኑ ሞተከ ወትንሣኤከ ቅድስት፣ ሞትህን እናገራለን፣ ቅድስት የሆነችውን ትንሣኤን እንላለን፣ እንመሰክራለን። እንመሰክራለን። የሁል ጊዜ ትምህርታችን ነው። ቶማስም ጌታ አምላኬ ብሎ መለሰ። ኢየሱስም ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። የሰውን መዳን የተፈጸመው በስቃይና በመከራ ነው። መድኃኒታችን ኢየሱስ ክርስቶስ ያሳያቸው የጎኑ ችንካር ከሰይጣን ጋርና ከኃጢአት ጋር ያደረገው ምንድን ነው? ተጋድሎ ነው። በኃጢአት ምክንያት በእኔና በእናንተ በደል ምክንያት የቆሰለው ቁስል ስለሆነ ነው። የውጊያ ምልክት ነው። አያችሁ፣ ከዲያብሎስ ጋር የተዋጋው ውጊያ፣ ከኃጢአት ጋር የተዋጋው ውጊያ ምልክቱ በሰውነቱ ላይ ነበረ። በሰውነቱ ላይ ነበረ። ለፍርድ ሲመጣም የወጉት ሁሉ ምን ይላሉ? ሲመጣ እኮ ለፍርድም እኮ ያንን ችንካሩን እያሳየ ነው። የእግዚአብሔር ሕዝቦች ያንን ችንካሩን እያሳየ ነው። አንድ ጊዜ አንድ ባህታዊ በዓት ዘግቶ ይጸልያሉ። በዚህ ጊዜ የሚጸልዩበት በዓት በብርሃን ተሞላና እኔ ጸሎትህን ሰምቻለሁ፣ እኔ ጌታህ መድኃኒትህ ኢየሱስ ክርስቶስ ነኝ ብሎ ተገለጠለት። ያ በዓት ወይም ቤታቸው በምን ተሞላ? በብርሃን ተሞላ። እኛ ባህታዊ ጥበበኛ፣ አዋቂ መንፈሰ እግዚአብሔር ያለባቸው ነበሩና ጌታዬ አንተ ከሆንክ የእጅህን ችንካር አሳየኝ አሉት። ሰይጣን ችንካር ያሳያል? ሰይጣን ችንካር ያሳያል? አያሳይም። በዚህ ጊዜ በኖ ተኖ ጠፋ። ሰላም ለእናንተ ይሁን ያለው የዳነውን ዓለም ይወክላል። አያችሁ፣ ከዚያ በፊት ለሰው ልጅ ምን አልነበረውም? ሰላም አልነበረውም። አሁን ግን የሚወክለው እነዚያን ደቀ መዛሙርት ብቻ አይደለም፣ እኛንም ወክሎ በቅዳሴው መካከል በየደቂቃው አዋጁ ምንድን ነው? ሰላም ለኩልክሙ አይደለም የምንለው፣ ሰላም ለሁላችሁ ይሁን። የድህነት ምስጢር የምንካፈልበት ስለሆነ ነው። አምላካችን እግዚአብሔር ፍጹም መንፈሳዊ ሰላሙን እንዲያሳድርብን ቅዱስ ፍቃድ ይሆንልን። ሰላም ለሀገራችን፣ ሰላም ለሕዝባችን ይስጥልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።